ብዙዎቻችሁ ስለ ቶፊቅ እስቲ አንዳንድ ነገር በይ ላላችሁኝ ማለት ነው። በነገራችን ላይ ቶፊቅ ከዚህ በፊት እንደምታዩት ከብዙ ሴቶች ጋራ በሚያደርገው ሀረካት ብዙ ነገሮችን ማጣት ይችላል ብለን እኛ ራሱ ሀሳብ ሰጠን ነበረና እንደማይቆዩ ራሱ ነግረናችሁ ነበር። ግን አንዳንዴ ቃለመጠየቅ ሲደረግላቸው ሰርግ እንደሚያደርጉ እንጂ እንደሚለያዩ እንግዲህ ነግረውን አያውቅም። ለማንኛውም ይሄ ለ prank ያደረገው ነገር ነው። በምንም ታምር እንዳታምኑት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ ሁላችሁ like እና share፣ ሀሳብ አስተያየት አስቀምጡልኝ። ዛሬ ቶፊቅ እንግዲህ ከዚህ በፊት እኔ ቪዲዮ ሰርቼ አላቅም ትቻለ። ምክንያቱም prank እየቀለደ ነው በሚለው ትናንትና ከ3 ቀን በፊት ከሶፊያ ጋራ የሰሩት ቪዲዮ እየተላቀሱም እየተሳሳቁም ሀሳብ ተናግረው ነበረ ማለት ነው። እኔ ግን በፍጹም አላመንኳቸውም። በፍጹም ለምን መሰላችሁ? ከስደት ጀምሮ ያን ያህል ውጣ ውረዶች፣ ያን ያህል prank እያደረገች ብዙ ነገር እየተዳረጉ ይለያያሉ ብለን ባልጠበቅንበት ሰዓት ዛሬ ከላይ ተነስተው በምን ምክንያት እንዴት ሆኖ ሊለያዩ ይችላሉ? እና ዛሬ ደግሞ እንደ አጋጣሚ ደግሞ የሰራው ቪዲዮ እኔና እሷ የተለያየንበት ምክንያት ልጅ ስላለኝ ነው አለ። እቺ ልጅ ታውቋት ከሆነ እንዲሁም በቲክቶክ ነበር የለቀቃትና የሆነች ምን ልበላችሁ አቺ ልጅ ስለምወድ ነው ብሎ ልጅ አለው ብለን ስንሰራበት የነበረ ቪዲዮ የለም ነበረ። ህፃን ልጅ ያው የክስቴ ልጅ ናት ምናምን ብሎ ነበረ እና ያቺን ልጅ ነው ፊቷን ደብቆ እያመጣት ማለት ነው። እና ልጅ ቢኖረውም ያላ ስጦታ ነው፣ ምንም ችግር የለውም። ግን ልጅ አለኝ ባልጄ ምክንያት ነው የተለያየ ነው ለምትለው እኔ ራሴን ሀሳብ ሳስቀምጥ ልጅ ያላህ ስጦታ ነው። የምታገባት ደግሞ ልጅ ልትሰጥህ ነው። ያንተን ልጅ ጠልታ ካንተ የምትወልደው ምንም አይነት ምክንያት አይኖራትም። ግን ስትዋደዱ የሆነች ምክንያት ትፈጥሩና ልጅን ስበብ ታደርጉና በልጅ ምክንያት ነው ምንም ይሁን ምንም ማለት ነው። እስካሁን ድረስ ከሰራሃቸው ቪዲዮ በላይ ልጅ ስላለህ በዚህ ምክንያት አትተውህም። እኛ እኮ ብዙ ነገር ብለንሃል። ከማሪና ጋር ያለው ልጅ ያንተ ልጅ ነው ሁሉ ብለንህ ነበር አይደል? የማሪና የወለድከው ልጅ ያንተ ነው ብለናል እኛ ተመልካች። ከዛ የማሪና ደግሞ እንደ አጋጣሚ ሆኖ እሷ ደግሞ ያው prank ኡንና ከብዙ ጭቅጭቅ በኋላ መጡ ማለት ነው። እነሱ ከመጡ በኋላ እውነት አይደለም ምናምን እያለ የተከራከርን ባለበት ሰዓት እውነቱን አጋለጥክ። አልጋ ቤት ድረስ ሂደህ የኔ ልጅ ነው እያልክ ደግሞ እንደዛ ሰራ። ሲጀመር ያንተ prank ያበደ prank እንደሆነ የታወቀ ነው። ማናችንም ቢሆን ምናልባት ወላሂ ብለሃል ብለው ብዙዎቹ ላምኑ ይችላሉ። ብዙ ጊዜ ወላሂና ማርያምን የሚጠቀሙ አስመሳይና ውሸታሞች ናቸው፣ እውነት የሌላቸው ናቸው። ለገንዘብ ለቁርጥራጭ ሳንቲም እያሉ እምነታቸውን ዝቅ የሚያደርጉ። ሲጀመር አንተ fun ስለሆነ ያገኘውን ሴት ማንኛውም ሴት ጋር ሂደህ ስለምትለጣጠፍ ምናልባት ቤተሰቦቿ እኔ የምገምተው እውነት ተለያይታችሁ ከሆነ እኔ አሁን ልቤም አላመነባችሁም። የምታደርጋቸው ከሴት ጋራ የምትሰራቸው ቪዲዮ ምናልባት ለእሷ ወገኖች ያስከፋ ሊሆን ይችላል። የምታረጋቸው ቤተሰቦቿ ተቀባይነት ከሌለው መቼም ካንተ ከቤተሰብን ዝቅ ማድረግ አትፈልግም። ስለዚህ ቤተሰቦቿን ማስበለጥ ስላለበት አንተ ከቀረም ትቀራለህ። ግን እንደማትቀሩ ደግሞ እርግጠኛ ነኝ። በፍጹም ትመጣላችሁ። ወይ ቤተሰብ አስታረቀን ወይ ጓደኛ አስታረቀን ብላችሁ እንደምትመጡ እኔ የዋሂቱ አይደለሁም። እና እኛ በአንተ ብዙ ነገሮች አስተምረሃል፣ ብዙ ነገሮች ተናግረሃል። ምን አይነት ውጣ ውረዶች፣ ምን አይነት መከራዎች በሷ ማለት ነው። እና የስደት ጓደኛ ያለምንም ምክንያት እናንተ ልትለያዩ አትችሉም። ልጅ ደግሞ ቶፊቅ ሶፊያ ልጅ ስላለኝ ነው ላልኸው አይደለም በዚህ እድሜ ከአረብ ሀገር በስንት ዓመት እንደወጣ ቃለ መጠየቅ ተደርጎልሃል። ከዛ በኋላ እንደመጣ ብዙም አልቆየህም። ሶፊ ቶሎ ነው የመጣችው። ምን ጊዜው ተረግዞ ምን ጊዜው ተወለደ። ይሄ አሳማኝነት አይደለም ልጅ የሚባለው። ግን ምናልባት ልትለያዩ ትችላላችሁ ብዬ የማስበው ከብዙ ሴቶች ጋራ ስለምትውል፣ ከብዙ ሴቶች ጋራ ዩቲዩበሩ የስራና ሕግና ደንቡ ስለሆነ ምናልባት ስለምትቀና በዛ ቅናት መሀል ብዙ ሴቶች የተለያዩ ሴቶች ስለሚመጡ በዛ የተነሳ ልትለያዩ ትችላላችሁ። ማለት አንዳንዴ ጓደኛ በጣም የምትወዳት ጓደኛ የምትቀናብህ ከሆነ ግድ ነው። አንተም እንደዛው።
ስለዚህ አንተም በራስህ ቻናል ለመስራት ትፈልጋለህ፣ እሷም በራሷ ቻናል ዞር ዞር ብላ ከሴቶች ጋራ ጓደኛ ፈጥራ ልትሰራ ያደረገችው እንጂ እናንተ መቼም ቢሆን እንደማትለያዩ ብዙ ዩቲዩበሮች ሰርተዋል። ምክንያቱም ስንት ዩቲዩበሮችን ለምን ተለያያችሁ፣ ለምን እንደዚህ ያደረጋችሁ ብላችሁ እንትን የምትሉ እናንተ በፍጹም አትለያዩም። ስለዚህ የኢትዮጵያን ሕዝብ አትዋሹት። የሚያምርባችሁ ሁለት ሆናችሁ ስትመጡ ነው። አይተናል እኮ ለምን ተሳፈርሽ፣ ለምን ሄድሽ እያላችሁ በምትሉበት በዛ በ prank ኣችሁ ሰዓት ማለት ነው የኢትዮጵያ ሕዝብ አልተቀበላችሁም። አሁንም አልቅሳችሁ ስለመጣችሁ ይቀበሉናል ብላችሁ ከሆነ ይበልጥ እንዲጠሏችሁ ነው የምትሆኑት። ምናልባት እንደዚህ አድርጋችሁ ሽማግሌ ሄደ በሽማግሌ ነው ብላችሁ የምታስቡ ከሆነ okay እንቀበላለን ማለት ነው። እና ልጅ ቶፊቅ እና ሶፊያ ያደረጉት ይሄ አጭር ድራማ ወይም ተከታታይ ፊልም የሚቀጥል ይሆናል። ሌላው ደግሞ ስለ ጨበሬው ነው የምትሉት፣ ስለ ሀይሚ እንግዲህ አዲስ ፍቅረኛ ይዞልን መጥተዋል ማለት ነው። በነገራችን ላይ ዩቲዩብ እና ሕግና ደንቡን የማያውቁ ትንንሽ ዩቲዩበሮች እያሉ የሚሰደቡን ወይም YouTuber የሌላቸው እነሱ ማለት ነው። እነዚህ አሁን አንደኛ ዩቲዩባቸውን ለማስነሳት ሲባል ብዙ ነገሮች ያደርጋሉ። ከብዙ ዩቲዩበሮች መገናኘት ይፈልጋሉ እና ዩቲዩባቸው ዝቅ ያለ ከ famous ኦች ጋር ሆነው ፎቶ መነሳት ይፈልጋሉ። Famous ኦች ደግሞ ለዛች ደግሞ የሆነ እንደ ማስታወቂያ ይሰራና ማስታወቂያ በሰራበት ደግሞ ክፍያ እንደሚያገኝ አውቃችሁ ግቡ። ምናልባት እንደዚህ ስታዩት ለምን ከማይሆን ሰው ጋር ተለጠፈ ከምን ምንድን ነው እሱ ምን ፈጣሪ ነው እንዴ? ምንድን ነው እናንተ ምን ነው ሚሊየን አረጋችሁት? በዩቲዩብ እኮ ነው። በዩቲዩብ የሆነን ሰው ለምን ከሌላ ሴት ጋራ ተቃቅፎ ፎቶ ተነሳ? ገና ብዙ ታያላችሁ። Famous እኮ ነው። Famous ተሆነ ድረስ ፈጣሪ ከአንድ ቀን ይበልና ከየዋህ ጋር የተገናኘ እንደሆነ ይብላኝላችሁ እናንተ እዚህ ተሰቅላችሁ የምትቦጫጨቁት ማለት ነውና እና ብዙዎቻችሁ ለምን እንደዚህ ሆነ? ለምን እሱ እኮ የጀግና ሚስት ነው፣ ምንድን ነው ምን አድርጎ ነው ቢላ ይህን ያህል እናንተ ከላይ የሰቀላችሁት ከፈጣሪ በላይ ያደረጋችሁት ምን በሰራ ነው? ምን አድርጎ ነው? ምንድን ነው ያደረገው ይሄ ልጅ ማለት ነው? Subscribe 200 subscribe እኮ ነው። 200 subscribe ደግሞ የሆነ እየተቆላሉና እየተቀጫጩ ያደረጉት ነው እንጂ ሌላ ነገር ያመጡት ነገር የለም። ያስተማሩት ትምህርት ምን አለ ለኢትዮጵያ ሕዝብ ማለት ነው? ምን አለ እናንተ ከራሳችሁ በላይ ያደረጋችሁበት ምክንያት ደግሞ ካልሆነ ሰው ጋር ሲጀምር ከእነሱ በፊት የነበራት ዩቲዩብ ቻናል ናት። እች ደግሞ አዲስ አይደለችም። እንዲሁም ከነሱ የሚበልጥ ፈታና ዘና ስታደርገው የነበረ የኢትዮጵያ ሕዝብ ማለት ነው። ታውቃላችሁ ከናቲ ጋር በነበረችበት ሰዓት ማለት ነው የናቲ ምን አይነት romantic እንደሚያደርጉ ከነሱ የእሷን ቪዲዮ እያየች ነው። ባይገርማችሁ romantic የምታደርገው ነው። በነገራችን ላይ ሄሊ ያው አንዳንድ ድርቅና ስላለባት ነው። በጣም prank ኳ ራሱ ከቶፊቅና ከእሷ ምንም አይተናነስምና ምናልባት እንግዲህ በማን ቤት እንጠብቃለን የሚለውን እራሳችሁ መገመት ትችላላችሁ። በሄሊ ቤት ጠብቁ። የተቃቀፉበት ፎቶ ተለቆ ያገኛችሁት ማለት ነው። ሌሎቻችሁ ደግሞ ያዙ ልቀቁኝ፣ ያዙ ልቀቁኝ አትሉ። በቃ ይሄ ህግና ደንቡ ነው። የዩቲዩብ ህግና ደንቡ ዩቲዩባቸውን ለማስነሳት ሲባል ማስታወቂያ እየሰሩ ነው። በቃ ማስታወቂያቸውን ሰርተው ሲጨርሱ ለእናንተ ያስረክቡላችኋል ማለት ነው። እና ቶፊቅ አራዳ አራዳ የሚያጫውተው ማለት ነው። በቃ እኔ እና እሷ ተለያየን ያለው ውሸት ነው። መቼም ቢሆን አይለያይም። መቼም መቼም ምን 10 ቦምብ ቢፈነዳ እነሱን የሚለያቸው ሞት ብቻ እንጂ ማንም ሊለያቸው አይችልም። በሚሰራቸው ስራ ቤተሰብ ላይ ወድለት ይችላል። የእሱ ቤተሰቦች ግን ይስተካከላል። የማይስተካከል ነገር የለም። ስህተቱ የእሱ ስለሆነ ያው ብር ለመብላት ሲባል ብዙ የሚደረጉ ነገሮች አሉና እነሱን ወደ ጎን ብሎ ትቶ ወደ ስራው መቀጠል አለበት። በቅርብ ታያላችሁ። በቅርብ ሽማግሌ ተልኮ የሶፊ ቤት ማለት ነው፣ የሶፊን ሰርግ ማለት ነው የምታጅቡት ይሆናል ማለት ነው። ሁላችሁም ማለት ነው። በደንብ ነው ሰርግ የሚደረገው፣ በደንብ ነው የሚዳሩት። ከዛ በኋላ እኛም አብረን እንበላለን እንጂ መቼም እንደማይለያዩ ነው። ስለዚህ እየዋሸን ነው። እሱ የ prank አንደኛ ስለሆነ በጣም ይዋሻል። ስለሚዋሽ አትመኑ። እነዚህ famous ዩቱበሮችን አትመኗቸው፣ በጣም አትመኗቸው። ውሸታም ናቸው፣ አስመሳይ ናቸው። እና ምን ልበላችሁ ብራቸውን ለማጠራቀም ሲባል ግዴታ የማይፈነቅሉት ድንጋይ ስለሌላቸው ለዛ ነው። እና ተመልካቾቼ እኔ ለሀሳብ ነው የምሰጠው። ሁላችሁም ብትሉ እውነተኛ ቪዲዮ ነው የምሰራላችሁ። በቃ እዛም እዛም የማንም ደጋፊ አይደለሁም፣ የማንም አሽቋላጭ ስላላደለም የተሰማኝን የራሴን ሀሳብ ነው የማስቀምጠው። እናንተ ደግሞ የተሰማችሁን የራሳችሁን ሀሳብ በትህትና Comment አስቀምጡልኝ። በምትሰጡኝ comment ደግሞ ብዙዎቻችሁ እንቺ ምን አገባሽ ምናምን ለምትሉኝ ደግሞ እኔ YouTuber እስከሆንኩ ድረስ እናንተ like አድርጋችሁ ማበረታታት፣ ካልተመቻችሁ ደግሞ go out እያደረሳችሁ አለማየት ትችላላችሁ። እና ለምትሰጡኝ አስተያየት ከልብ አመሰግናለሁ። ለምትሸርቱልኝም እንደዛው ማለት ነው። ስለዚህ ወዳችሁና ፈቅዳችሁ ወደ ቻናሌ መጣችሁ like ና share ስላደረጋችሁ ከልብ አመሰግናለሁ። እንግዲህ በሌላ ቪዲዮ እስከምንገናኝላችሁ like፣ share፣ comment፣ ሀሳብ አስተያየት አስቀምጡልኝ። እስከ መጨረሻው ቪዲዮ የላይዋን ብቻ አይታችሁ ሀሳብ አታስቀምጡ። ሙሉ ቪዲዮ ምን አውርታለች የሚለውን ብታዩት ደስ ይለኛል። እንግዲህ ዛሬ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቀ ጉድባ